ከወቅቱ ባለስልጣናት ጋር እንዲላተሙ ካደረጓቸው የበኩር ስራዎች ሳትጠቀስ የማታልፈው ቋንጣ የምትባለው ስዕል ነች። ስዕሏ እንዲህ ነች። ቋንጣ ስዕል በአፍሪካ የሀብት ምዝበራ ወይም ሙስናን ፍንትው አርጋ ታሳያለች። በአንድ ቤት ጓዳ ውስጥ ቋንጣ በቡናማና በቀይ መልኩ ተዘልዝሎ ይታያል። ቋንጣውን መዥርጠው ለመብላት ይታገላሉ ድመቶች። ጠፍሩ አልጋ ላይ በድምሩ አራት ድመቶች ወጥተዋል። አንደኛው ግድግዳውን በጥፍሩ ቧጦ ያወርዳል። አንዱ ቁመቱ አልደርስ ብሎታል። አንደኛው ደግሞ። ሰላም ውድ የቻናላችን ቤተሰቦች፣ ይህ በዚዮል አርት የሚቀርብላችሁ ከጠቢባን ሕይወት ዝግጅታችን ነው። አዘጋጅቼ የማቀርብላችሁ ኢያሱ ሀብታሙ ነኝ። የተለያዩ የጥበብ ሰዎች ታሪክ እንዲደርሳችሁ subscribe አድርጉ፣ ቤተሰብ ሁኑ። በብዙ ታተርፋላችሁ። አብራችሁን ቆዩ። ሎሬት ሰዓሊ ዶክተር ሻምበል ለማ ጉያ በቀድሞ አጠራሩ በየረርና ከረዩ በምስራቅ ሸዋ አዳአ ሊበን ከአባቱ ከአቶ ጉያ ገመዳና ከእናቱ ከወይዘሮ ማሬ ጎበና በ1921 በቢሾፍቱ ደሎ ቀበሌ ተወለዱ። በልጅነታቸው ጦር አልሞ መወርወር፣ ቦክስና ዋና ይወዱ እንደነበር ስለ ሰዓሊው የወጡ ጽሑፎች ይጠቁማሉ። ሻምበል ለማ ጉያ የአንደኛና የሁለተኛ ደረጃ ትምህርታቸውን የተማሩት በቢሾፍቱ ነው። በመቀጠል በ1943 ዓመተ ምህረት በአዳማ መምህራን ማሰልጠኛ ኮሌጅ ትምህርት ጀምረው ልባቸው ወደ ጦር ሰራዊት ያደላ ስለነበር አየር ኃይል ገብተው በአየር ኃይል የመካኒክ ሙያን ተምረው በከፍተኛ ነጥብ ተመርቀዋል። በአስመራ ከተማም በአየር ኃይል መምህርነትና በአውሮፕላን ጥገና መካኒክነት አገልግለዋል። ከዚህ ሙያ ትይዩ ግን በእረፍት ጊዜያቸው ተፈጥሮ ባደላቸው ክህሎት ብሩሽን ከቀለም በማገናኘት መጠበብ የጀመሩት ገና በለጋ ዕድሜያቸው ነበር። ሻምበል ለማ ጉያ ከሰለጠኑበት የአየር ኃይል ሙያ በተጓዳኝ ለዚህ ሙያና ስራ መግባት በር የከፈተላቸውን የሥነ ጥበብ ሙያ ሳይዘነጉ በአስመራ የጣሊያኖች የስዕል ትምህርት ቤት ከደሞዛቸው እየተቆረጠ በክፍያ በመማር የሙያ ማዳበር ስራቸውን ጀመሩ። በተለይም በፖርትሬት፣ በመልክዓ ምድር፣ በቁሳቁስ ስራዎች በመጠቀም በመማር በተፈጥሮ የታደሉ እውቀትን ሊያዳብሩ ችለዋል። ለሀገራቸው ኢትዮጵያ ያላቸው ፍቅር ከፍተኛ ነበር። ፍቅር ብቻ ሳይሆን በስራም ነበር ያሳዩት። መቼም ወታደር ፍቅሩም ሕይወቱም ለሀገሩ ነው። ማን እንደ ሀገር። ሻምበል ለማ ጉያ በሀገራቸው የጥበብ ጋለሪ ማሳያ ለመመስረት ብዙ ሰርተዋል። የማቋቋም ህልማቸውን ከ30 በላይ የውጭ ሀገር ዲፕሎማቶችን በመጋበዝ ድንኳን በመጣልና ስራዎቻቸውን በማሳየት ማዕከል እንዲመሰረት አድርገዋል። በመቀጠል አርቲስት ለማ ጉያ አፍሪካ አርት ጋለሪን አቋቁመዋል። የጋለሪውን መታሰቢያ በኔልሰን ማንዴላ ሐውልት በማጀብ አራት የጋለሪ ቤቶችን በመገንባት ለሕዝብ ምንጊዜም ክፍት የሆኑ ስራዎቻቸውን ወጣቱ ትውልድ እንዲማርበት አድርገዋል። ሰዓሊ ባልሆን ኖሮ የዛሬ 50 ዓመት ነበር የምሞተው የሚሉት አርቲስት ለማ ጉያ ለስዕል ጥበብ ያላቸው ፍቅርና ችሎታ የሚያስገርም ነው። በተለይም በቆዳ ስራ ላይ የሚቀርጹት የፖርትሬት ምስል ታዋቂነትን አትርፎላቸዋል። በተለይ በፍየል ቆዳ ላይ ሙሉ በሙሉ ፀጉሩ ሳይነሳ ተፈጥሯዊ ወዙንና መልኩን ይዞ የፊት ገጽን ብቻ በቀለም በመስራት የበርካቶችን አድናቆት አትርፈዋል። ቀለምን ከብሩሽ ብሎም ለየት ባለ መንገድ በፍየል ቆዳ ላይ ሲጠበቡ በጥበብ ኖረው ዛሬ ብሩሻቸውን ለአዲሱ ትውልድ አስቀምጠው አሸልበዋል። የሰዓሊ ሻምበል ለማ ጉያ የጥበብ ስራዎች አገር አገር፣ ባህል ባህል የሸተቱ ብሎም የብዙሃንን ቀልብ የገዙ ጥበበኞችን የወለዱ ናቸው። በተለይ በሕዝብ ዘንድ ትልቅ አድናቆትን ያገኙበትና በሹማምንቱ ዘንድ ልዩ ትርጉምና አቃቂር በማውጣት ከወቅቱ ባለስልጣናት ጋር እንዲላተሙ ካደረጓቸው የበኩር ስራዎች ሳትጠቀስ የማታልፈው ቋንጣ የምትባለው ስዕል ነች። ስዕሏ እንዲህ ነች። ቋንጣ ስዕል በአፍሪካ የሀብት ምዝበራ ወይም ሙስናን ፍንትው አርጋ ታሳያለች።
በአንድ ቤት ጓዳ ውስጥ ቋንጣ በቡናማና በቀይ መልኩ ተዘልዝሎ ይታያል። ቋንጣውን መዥርጠው ለመብላት ይታገላሉ ድመቶች። ጠፍሩ አልጋ ላይ በድምሩ አራት ድመቶች ወጥተዋል። አንደኛው ግድግዳውን በጥፍሩ ቧጦ ያወርዳል። አንዱ ቁመቱ አልደርስ ብሎታል። አንደኛው ደግሞ በእጁ የገባለትን እንደያዘ ሌላ ለማግኘት አንጋጧል። በእነርሱ ግርፊያና ግርግር ጮጮ ሙሉ ወተት ተደፍቷል። የወተቱ አወራረድ የአባይ ፏፏቴ መስሎ ቀርቧል። የመጨረሻው ድመት የሸረሪት ድር የወረሰውን ድብኝት አፍጦ በሸረሪት ድር የተያዘውን ነፍሳት ለመያዝ ያስባል። ይህ ሁሉ ሲደረግ ግን ከአልጋው ስር አይጥ እሸት በቆሎ ትቀረጥፋለች። በዚህ መልኩ የሕዝብን ችግር በጥበባቸው የሚገልጹት ሎሬት ሻምበል ለማ ጉያ የሸክላ ገበያና ደንከል ልጃገረድ በተባሉ ስራዎቻቸውም አድናቆትን አትርፈዋል። ከ10,000 የሚልቁ የቆዳ ላይ ድንቅ ስራዎች ባለቤት የሆኑት ሰዓሊ ለማ ጉያ ስዕልን ያለ አስተማሪ የተሰኘ በኢትዮጵያ የመጀመሪያው የስዕል ማስተማሪያ መጽሐፍ እንዳሳተሙ ይነገርላቸዋል። ሙዚቃ ቋንቋ ነው እንደሚባለው ሁሉ ሰዓሊያን በስዕሎቻቸው ስሜቶቻቸውን የሚገልጹበት ቋንቋቸው እንደሆነ ይናገራሉ። ሻምበል ለማ ጉያ ሀገራዊ ስዕሎችን ከሚያደንቁ ከአድናቂዎቻቸው መካከል የኢንላይትመንት የስዕል አካዳሚ አንዱ መስራችና የስዕል አስተማሪ ሰዓሊ እሸቱ ጥሩነህ ይናገራሉ። ሰዓሊ ለማ ጉያ ይላሉ አቶ እሸቱ፣ ለማ ጉያ ወደ ስዕሉ ዓለም ከመምጣታቸው በፊት በውትድርናው ዓለም የነበሩ፣ ይሁንና ተፈጥሮ በሰጣቸው ጸጋ የስዕልን ዓለም የተቀላቀሉ ትልቅ አሻራን አስቀምጠው ያለፉ ይሏቸዋል። ሰዓሊ ለማ ጉያ በአንድ ወቅት እኔ አሁን 90 ዓመት አዛውንት ነኝ። ብዙ ውጣ ውረዶችን አይቻለሁ። ከዛሬ 40ና 50 ዓመት በፊትም ሆነ ዛሬ ከ80 በላይ ብሔሮች በዚቹ በኢትዮጵያ ስር ነው የምንኖረው። የተለወጠች የተቀየረች ሀገር የለችንም። የተለወጠው ፖለቲካው ብቻ ነው። ሀገሪቷም ህዝቧም ያው ናቸው። አዲስ የመጣ ህዝብ የለም። ለምሳሌ አሜሪካ ስንል 52 ግዛት የሚለው ወደ አእምሯችን አይመጣም። ወደ አእምሯችን የሚመጣው ጠንካራዋ አንድ የሆነችው አሜሪካ ምስል ነው። በአድዋ ጦርነት ጠላትን አሸንፈን ሀያላንን ያስደነገጥነው በ10 ወይም በ11 ግዛቶች ተከፋፍለን አይደለም፣ በአንዲት ኢትዮጵያ ጥላ ስር ሆነን ነው። ጎሰኝነት፣ ዘረኝነት ሀያል እንሆናለን ብለው ለተነሱት ለጀርመኑ ሂትለርና ለጣሊያኑ ሙሶሎኒም አልበጀም። ሺህ ጦርና ጉልበት ቢኖርህ ፍቅርና አንድነት ካልሰበክ ተከታዮችህ ሰይጣኖች ስለሚሆኑ የኋላ ኋላ የትም ተጥለው ነው የሚቀሩት። ሂትለርና ሙሶሎኒ መጨረሻቸው ያላማረው አስተሳሰባቸውን የራሳቸው ሕዝብ ስለማይወደው። ስለዚህ አንድነትን መስበክ የፈጣሪን ስራ መስራት ነው። ያስከብራል እንጂ አያዋርድም። ዘረኝነት ነው የሚያዋርደው። የህዝብን አንድነት ለማምጣት የሚደረግ ጥረት ሁሉ ከሰይጣን በቀር ሁሉም ይደግፈዋል። አጼ ቴዎድሮስ ለ66 ዓመታት ኢትዮጵያን የከፋፈሉ መሳፍንቶችን አጥፍቶ አንድነትን የሰበከ ሰው ነው። ዛሬ በርካቶች በስሙ የሚጠሩት ታሪኩ ኩራት ስለሆናቸው ነው። ዛሬ ኢትዮጵያ 10 ቦታ ነው የተከፋፈለችው። ይሄ ጥሩ አይደለም። ይህን ሀገርና ሕዝብ አንድ ማድረግ ያስፈልጋል። ይህን የሚያመጣ ሙሴ ያስፈልገናል። ኢትዮጵያ ክብሯን ጠብቃ የምትኖረው በመከፋፈል ሳይሆን በጽኑ አንድነት ላይ ነው። በአድዋ ጦርነት ምኒልክ መሪ ሆኑ እንጂ የተዋጋ ነው ከየአቅጣጫው የተሰበሰበው ኢትዮጵያዊ ነው። እነርሱ በአንድነት በአኩሪ ገድል ያስረከቡንን ሀገር ለመበታተን በመጣደፋችን አዝናለው ሲሉ ሀገራቸው ስለገባችበት ችግር ተናግረዋል። የሚገርመው ነገር በስራቸው ብቻ ሳይሆን በትዳራቸውም የተሳካ ሕይወት ነበራቸው። ከትዳር አጋራቸው ከወይዘሮ አስቴር የተጋቡበትን የ50ኛ ዓመት የጋብቻ የወርቅ ኢዮቤልዩ ለማክበር በቅተዋል። በዚህ የረጅም ጊዜ ትዳራቸው ሶስት ሴቶች ልጆችና ሁለት ወንድ ልጆች አፍርተዋል። አራቱ ልጆችም አባታቸውን በመከተል የሥነ ጥበብ ባለሙያዎች ናቸው። ዶክተር ሰዓሊ ሻምበል ለማ ጉያ በሰሜን አሜሪካ የውስጥ ቅርስ ማህበር ተሸላሚ ሆነው በሰሜን አሜሪካ ተጋብዘው በነበረ ጊዜ ኢትዮጵያዊ የሕግ ባለሙያ ሼክስፒር ፈይሳን አግኝተዋቸው። የሕግ ባለሙያው ሼክስፒር በወቅቱ የማህበሩ ሊቀመንበር ነበሩ። ሼክስፒር እንደሚሉት አንጋፋው ሰዓሊ በእርጋታ የሚያወሩ፣ ተግባቢ፣ ሀገራቸውን ወዳጅ ነበሩ። ስዕሎቻቸውም የኢትዮጵያ ባህል በተለይ የገጠር ሴቶችን፣ የገበሬዎችን አኗኗርና አለባበስ የሚያንጸባርቁ ናቸው ብለው ነበር። በተጨማሪም አርቲስት ለማ ጉያ በደቡብ አፍሪካው ፕሬዝዳንት ጃኮብ ዙማ በተደረገላቸው ጥሪ ለሶስት ጊዜ በገዢው ፓርቲ የኤኤንሲ ዓመታዊ ስብሰባን ተካፍለዋል። በ2007 አርቲስት ለማ ጉያ ገመዲ ከጅማ ዩኒቨርሲቲ ምክር ቤት የክብር ዶክትሬትን ተቀብለዋል። ሎሬት ሰዓሊ ሻምበል ዶክተር ለማ ጉያ በሕክምና ሲረዱ ቆይተው በተወለዱ በ92 ዓመታቸው ጥቅምት 16 ቀን 2013 ዓ.ም ከዚህ ዓለም በሞት ተለይተዋል። ከቀለም አባት ሎሬት ሰዓሊ ሻምበል ለማ ጉያ ለሀገር እና ለሕዝብ ብዙ ሰርተዋል፣ ለፍተዋል፣ ደክመዋል። ይቺ ናት ሀገሬ፣ ይቺ ናት ኢትዮጵያ እያሉ ኢትዮጵያንና ኢትዮጵያዊነትን ለዓለም ሕዝብ አስተዋውቀዋል። ከተለያዩ መጻሕፍትና ዜናዎችን ተጠቅመን በዚህ መልክ ያቀረብንላችሁ የዛሬው ከጠቢባን ሕይወት ዝግጅታችን ይህንን ይመስል ነበር። እንደተማራችሁበት፣ እንደተደሰታችሁበት እምነት አለን። Subscribe፣ share እና like በማድረግ ቤተሰብ ሁኑን። ለወዳጆቻችሁ አጋሩ። ሀሳብ አስተያየታችሁን comment ላይ አስቀምጡልን። በሌላ የጥበበኛ ታሪክ እስክንገናኝ ሰላም ቆዩ።